በአዲስ አበባ ከተጀመረው የአከራይና ተከራይ ሕጋዊ ውል ምዝገባ ጋር በተያያዘ አዲስ መረጃ መውጣቱን ሰምተናል። በኦጋዴን ደግሞ ከፍተኛ መጠን ያለው የተፈጥሮ ጋዝ መኖሩ ተረጋግጧል። ሰላም፣ ይህ አዲስ ቢዝነስ ነው። በአዲስ አበባ ከተጀመረው የአከራይና ተከራይ ሕጋዊ ውል ምዝገባ ጋር በተያያዘ አዲስ መረጃ መውጣቱን አውቀናል። በአዲስ አበባ የአከራይና ተከራይ ሕጋዊ ውል ምዝገባ ሰኔ 1 ቀን 2016 ዓ.ም መጀመሩን የቤቶች ልማትና አስተዳደር ቢሮ ማስታወቁ ይታወሳል። የአዲስ አበባ አከራይና ተከራዮችም በቅርቡ በሀገር አቀፍ ደረጃ የወጣውን አዋጅ መሰረት በማድረግ ሕጋዊ ውል እየገቡ መሆናቸውን ሰምተናል። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ በሀገሪቱ ያለውን የቤት ኪራይ ችግር ለመፍታት እንዲሁም ፍትሐዊ ያልሆነ የዋጋ ጭማሪ በማህበረሰቡ ኑሮና በአጠቃላይ ሀገራዊ ምጣኔ ሀብት ላይ የሚፈጥረውን ጫና ከግምት በማስገባት ተዘጋጅቶ የጸደቀ ነው ሲል መንግስት መግለጹ ይታወሳል። ከምዝገባው ጋር በተያያዘ ስላለው የቤት ኪራይ ዋጋ እስካሁን ምንም ውሳኔ አለመወሰኑን የአዲስ አበባ ቤቶች ልማትና አስተዳደር ቢሮ አስታውቋል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ኃላፊ ወይዘሮ ቅድስት ወልደ ጊዮርጊስ ለሸገር እንደገለጹት አሁን ላይ መንግስት በዚህ ብር አከራዩ የሚል ድንጋጌ እንዳላደረገና ወደፊት ግን በዓመት አንድ ጊዜ ሰኔ 1 ላይ ጥናት ካደረገ በኋላ የኑሮ ውድነቱን ጫና ታሳቢ በማድረግ አዋጅ እንደሚያወጣ አስታውቀዋል። በዚህም የዋጋ ጭማሪ የሚደረግ ከሆነ ለሁሉም በእኩል percent እንደሚያስቀምጥና በጥናት ከተረጋገጠ በኋላ እንደሚወሰንም ተናግረዋል። በከተማዋ የሚገኙ የግል ቤት አከራዮች ከተከራዮቻቸው ጋር ሕጋዊ ሰነዶቻቸውን ይዘው በመቅረብ ምዝገባ ማድረግ እንደሚችሉም ኃላፊዋ አስገንዝበዋል። የአከራይና ተከራይ ሕጋዊ ውል ምዝገባ በሚካሄድበት ወቅት የመኖሪያ ቤት አከራይና ተከራይ ማሟላት ያለባቸው መረጃዎችንም የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ይፋ አድርጓል። በዚህም በምዝገባ ወቅት በሕግ አግባብ የተዘጋጀ የመኖሪያ ቤት ውል ሰነድ ሊኖር እንደሚገባ ቢሮ አስታውቋል። የአከራይና ተከራይ የነዋሪነት መታወቂያ፣ የመስሪያ ቤት መታወቂያ፣ መንጃ ፍቃድ፣ ፓስፖርት፣ የጠበቃ ፍቃድ፣ የሰራተኞች ጡረታ መታወቂያ፣ የዩኒቨርሲቲ ወይም ኮሌጅ ተማሪ መታወቂያና የሙያ ስራ ፈቃድ ኦሪጂናልና ኮፒ እንዲቀርብም ተጠይቋል። የመኖሪያ ቤት ውሉ የሚመዘገበው በወኪል ከሆነ ከሕጋዊ ውክልና በተጨማሪ የሁለት ምስክሮች የታደሰ መታወቂያ ኦሪጂናልና ኮፒ እንደሚቀርብ ታውቋል። አከራይ የመኖሪያ ቤቱን ለማከራየት የሚያስችል መብት እንዳለው የሚያሳይ ሕጋዊ ሰነድ ማለትም የይዞታ ማረጋገጫ ካርታ፣ ሰነድ አልባ ይዞታ ከሆነ ደግሞ ሰነድ አልባ መሆኑን ከሚመለከተው አካል ማስረጃ ማቅረብ ወይም በፍርድ አፈጻጸም የተሸጠ ንብረት ሰነድ ማቅረብ ያስፈልጋል ተብሏል። የተከራየው ቤት በውርስ የተገኘ ሆኖ የስም ዝውውር ካልተፈጸመ አከራይ የወራሽነት ማረጋገጫ ኦሪጂናልና ኮፒ ይዞ መገኘት እንዳለበት ከአዲስ አበባ ቤቶች ልማትና አስተዳደር ቢሮ ያገኘነው መረጃ ያመለክታል። አከራይና ተከራይ ጊዜው ያልተጠናቀቀ ነባር ውል ካላቸው ደግሞ በራሳቸው ስምምነት የተዋዋሉበትን ውል ይዘው በመቅረብ የውል ምዝገባ ማካሄድ እንደሚቻልም አስታውቋል። ነባር ውል የሌላቸው ነገር ግን ነባር አከራዮች ከሆኑ ደግሞ በአዲስ መልኩ ውል የሚዋዋሉ መሆኑን አስታውቋል። ከዚህ በፊት አከራይም ተከራይም ያልነበሩና እንደ አዲስ የሚዋዋሉ ተከራይና አከራይ ደግሞ የቅድመ ክፍያውን የባንክ slip ይዘው መቅረብ ይጠበቅባቸዋል ተብሏል። ምዝገባው እስከ ሰኔ 30 የሚከናወን ሲሆን በስራ ሰዓት መመዝገብ የማይችሉ አከራይና ተከራዮች ቅዳሜና እሁድ እንዲሁም በስራ ቀናት ደግሞ ማታ ከ12 ሰዓት በኋላ ሕጋዊ የውል ምዝገባውን መፈጸም እንደሚችሉም ተገልጿል። በምዝገባውና አዋጁን ተግባራዊ በማድረግ ሂደት ቅሬታዎችን በመቀበል ማስተናገድ የሚያስችል አሰራር መዘርጋቱንም ቢሮ አስታውቋል። በአዲሱ አዋጅ መሰረት አከራይ የኪራይ ዋጋ ጭማሪ ማድረግ የሚችለው ተቆጣጣሪ አካል በዓመት አንድ ጊዜ ነባራዊ የኢኮኖሚውን ሁኔታና ሌሎች አግባብነት ያላቸውን ጉዳዮች ከግምት በማስገባት ሊወስን የሚችለውን የመኖሪያ ቤት ኪራይ ጭማሪ መሰረት በማድረግ ይከናወናል ተብሏል። ማንኛውም የቤት ኪራይ ጭማሪ በተቆጣጣሪው አካል ሰኔ 1 ለሕዝብ ይፋ ተደርጎ ከሰኔ 30 ጀምሮ ለአንድ ዓመት የጸና ሲሆን የቤት ኪራይ ውል ዘመን ሳይጠናቀቅ ተከራይን ከቤት ማስወጣት ወይም በዚህ አዋጅ ከተፈቀደ ሁኔታ ውጭ የዋጋ ጭማሪ ማድረግ አይቻልም ተብሏል። በአዲሱ አዋጅ መሰረት አከራዮች ከ2 ወር የቤቱ ኪራይ በላይ ቅድመ ክፍያ መጠየቅ አይችሉም የተባለ ሲሆን፣ የቤት ኪራይ ክፍያዎች በባንክ ወይም በሌላ ሕጋዊ የኤሌክትሮኒክ ዘዴ መፈጸም አለባቸው ተብሏል። አከራይና ተከራይ የቤት ኪራይ ክፍያ ሰነዶችን አደራጅተው የመያዝ ግዴታ ሲኖርባቸው፣ ማንኛውም የቤት ኪራይ ውል በጽሑፍ የሚደረግ ሆኖ በተቆጣጣሪው አካል መረጋገጥና መመዝገብ አለበት ሲልም ደንግጓል። የመኖሪያ ቤት ኪራይ ውል ከ2 ዓመት ሊያንስ እንደማይችልም በአዲሱ አዋጅ መቀመጡ ይታወሳል። በሌላ መረጃ ደግሞ በኦጋዴን ከ21 ቢሊዮን ሜትር ኪዩብ በላይ የተፈጥሮ ጋዝ መኖሩ ተረጋግጧል። በሶማሌ ክልል ኦጋዴን በተደረገ ዳሰሳ 21 ቢሊዮን 336 ሚሊዮን ኪዩቢክ ሜትር የተፈጥሮ ጋዝ እንዳለ መረጋገጡን የማዕድን ሚኒስቴር አስታውቋል። የማዕድን ሚኒስትር ዴኤታ አቶ ሚሊዮን ማቴዎስ እንዳስታወቁት፣ በሶማሌ ክልል ኦጋዴን በተደረገ ዳሰሳ 21 ቢሊዮን 336 ሚሊዮን ኪዩቢክ ሜትር የተፈጥሮ ጋዝ እንዳለ ተረጋግጧል። በአካባቢው 19 ጉድጓዶችን በመቆፈር በተደረገ ዳሰሳ 21 ቢሊዮን 336 ሚሊዮን የተፈጥሮ ጋዝ ተገኝቷል ያሉት ሚኒስትር ዴኤታው፣ በክልሉ ኦጋዴን አካባቢ ያለውን ሀብት በተገቢው መልኩ ለመጠቀም ስራዎች በስፋት መሰራታቸውን አብራርተዋል። በአካባቢው ትልቅ ሀብት እንዳለ መረጋገጡን ያነሱት አቶ ሚሊዮን፣ በተጨማሪም በኢትዮጵያ በስድስት ቦታዎች ላይ ነዳጅና የተፈጥሮ ጋዝ ሀብት መኖሩን ተናግረዋል። ኦጋዴን፣ መቀሌ፣ መተማ፣ ደቡብ ኦሞ እንዲሁም ጋምቤላ አካባቢዎች በዋናነት ተጠቃሽ መሆናቸውንም አስገንዝበዋል። ወደፊት ፍለጋው ተጠናክሮ መቀጠል ከቻለ አሁን ከተገኘው በላይ ማግኘት እንደሚቻል የሚጠቁሙ መረጃዎች እንዳሉም ነው አቶ ሚሊዮን ያመላከቱት። እንደ አቶ ሚሊዮን ገለጻ፣ በክልሉ የተገኘውን የተፈጥሮ ጋዝ በቅርብ ዓመታት ወደ ምርት ለማስገባት ሰፋፊ ስራዎች እየተሰሩ ነው። ሌሎች በፍለጋ ምዕራፍ ላይ ያሉትም በአጭር ጊዜ ውጤታማ የሚሆኑበትን አቅጣጫ ተቀምጧል። በተጨማሪም የተጀመረው ፍለጋ በሌሎች አካባቢዎች ላይ ተጠናክሮ የሚቀጥል ነው ያሉት ሚኒስትር ዴኤታው፣ የተጀመረውን ስራ ውጤታማ ለማድረግ ድጋፍና ክትትል እየተደረገ እንደሚገኝም አስረድተዋል። የማዕድን ዘርፍ የሀገሪቱን ኢኮኖሚ ከፍ ለማድረግ ትልቅ ተስፋ ከተጣለባቸው ዋና ዋና ዘርፎች መካከል አንዱ በመሆኑ በተገቢው መንገድ ኢኮኖሚውን እንዲደግፍ ትኩረት መደረጉንም አስገንዝበዋል። እንደ አቶ ሚሊዮን ገለጻ፣ ለአንድ አገር ልማት የተለያየ የኃይል አማራጭ ወሳኝ ነው። ይህንንም ውጤታማ ለማድረግ የተለያዩ ማዕድናት በተገቢው መልኩ ማልማት ያስፈልጋል ብለዋል። ኢትዮጵያ የተፈጥሮ ጋዝ ልማትን ከማጎልበት ጎን ለጎን በጂኦተርማል ዘርፍ ያላትን ከፍተኛ አቅም ለኃይል አማራጭ ለማዋል እየሰራች እንደምትገኝ አያይዘው የገለጹት አቶ ሚሊዮን፣ ከክልሎችና ከግሉ ዘርፍ ጋር በመተባበር ትልልቅ ፕሮጀክቶች እየተገነቡ መሆናቸውን አብራርተዋል። በተለይም ጂኦተርማልና የተፈጥሮ ጋዝ ልማት ዘርፎች የሀገሪቱን ኢኮኖሚ በከፍተኛ ሁኔታ ከመደገፋቸው በተጨማሪ ለወደፊት ከፍተኛ የስራ ዕድል መፍጠር የሚችሉ ናቸው ብለዋል። ከዚሁ ጋር በተያያዘ በኢትዮጵያ በተደረገ የአሰሳ ጥናት ከ517 ቶን በላይ የወርቅ ክምችት መገኘቱን የማዕድን ሚኒስቴር አስታውቋል። በቤኒሻንጉል ጉሙዝ ክልል እየተገነባ ከሚገኘው በተጨማሪ በሚቀጥሉት 2 ዓመታት አራት የወርቅ ማውጫ ፋብሪካዎች እንደሚገነቡም ተገልጿል። የማዕድን ሚኒስትር ዴኤታ አቶ ሚሊዮን ማቴዎስ እንዳመለከቱት፣ በኢትዮጵያ ካለፉት 15 ዓመታት ጀምሮ የወርቅ ማዕድን ክምችት ዳሰሳ ሲደረግ ቆይቷል። በተደረገው የዳሰሳ ጥናትም በኢትዮጵያ ከ517 ቶን በላይ የወርቅ ክምችት መኖሩ ተረጋግጧል። የወርቅ ሀብቶቹ ቤኒሻንጉል ጉሙዝ፣ ጋምቤላ፣ ኦሮሚያና ትግራይ ክልሎች መገኘታቸውንም ጠቁመዋል። የተገኘው የወርቅ ሀብት በአንድ ጊዜ ሳይሆን በሚቀጥሉት ዓመታት የሚለማ እንደሆነም ነው አቶ ሚሊዮን የተናገሩት። የወርቅ ማዕድን ፍለጋው ወደፊትም ተጠናክሮ እንደሚቀጥል አብራርተዋል። እንደ አቶ ሚሊዮን ገለጻ፣ የተለያዩ የወርቅ አምራች ኩባንያዎች ከዚህ በፊት ሲሰሩ የነበሩትን የፍለጋ ስራዎች በማጠናቀቃቸው ሚኒስቴር መስሪያ ቤቱ ከሌሎች ባለድርሻ አካላት ጋር በመቀናጀት ወደ ልማት እንዲገቡ ድጋፍና ክትትል እያደረገላቸው ይገኛል ብለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።